አንተን ነው የምትመስለው የሚለው ሰው ካገኘ በቃ ያ ሰው በቃ በጣም ነው የሚወደው እላችኋለሁ። በጣም ማለት ነው። እና እስከዚህ ድረስ ተኛች ራሱ እኮ ማለት ነው ቀስቅሶ በቃ ቀስቅሻት ነው አሁን ነው የተኛችሁ እያልኩት ራሱ እንዴት እንደሚቀሰቅሳት
ምናምን ነገር ሁሉ ነገር ጋግረን ነበር ማታ። እሱን በላላ እንግዲህ ወደ ስራ ሸኘሁት እላችኋለሁ። ከዛ በኋላ ወደ ስራዬ።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ደህና ናችሁ ወይ? አለን እኛ እግዚአብሔር ይመስገን። የዛሬ ውሏችንን አጭር ውሎ ነው ማሳያችሁ ወደ እናንተ የማቀርበው እና እንደ ሁልጊዜው በጧት ነበር የተነሳሁትኝ። ጧት ተነስቼ ማጥቀስ ነበረብኝ። የተሰራውን ማታ የተሰራራ ነበረ ሰርተን ነው የምናድረው ጧት፣ ምክንያቱም ሰዓቱ እየበቃን አይደለም። ለምን እንደሆነ አላውቅም። አዲስ አበባ ብቻ ይሁን በቃ ጧት ወዲያው እንደነጋ እንደሚመሽ ነው በፍጥነት ማለት ነው፣ ምንም ነገር ሳንሰራ እና ማታ ነበር ሰራርተን ያደር ነው። ስለዚህ ጧት አጠቃቅሼ ለታዴ ለምሳው አቀራረብኩኝ፣ ቁርስም ሰጠሁትኝ እና እሱም በላልቶ ነበር የወጣው። እንግዲህ እኔ ስራ አልጀመርኩም እስካሁን ነግሬያችኋለሁኝ እንዳልጀመርኩኝ እና እስከዛው ድረስ ደግሞ ያው ከቤት ነው የምውለው። ማማን መንከባከብ አለ እንግዲህ እሷን እስኪ ተንከባከቡ እየዋልኩ ነው። በቅርቡ ስራ ጀምራለሁኝ።
እና ደግሞ እዚህ ጋር አሁን ነው እየተመለከትኩት ያለሁት እና ቪዲዮ አቀራረጹ እንዲህ እንትኑ የካሜራ አቀማመጡ ነው እና ግራኛ ነው የምመስለው። በዚህ አጋጣሚ ግራኛ አይደለሁም እላችኋለሁኝ። እና ዳቦ ምናምን ነገር ሁሉ ነገር ጋግረን ነበር ማታ። እሱን በላላ እንግዲህ ወደ ስራ ሸኘሁት እላችኋለሁ። ከዛ በኋላ ወደ ስራዬ።
ዛሬ እንግዲህ ቤተ ክርስቲያን እንኳን ባንሄድ ቤት ጸሎት አድርገን አመስግነን እንነሳና ወደ ስራችን እንቅስቃሴ እንገባለን። እንግዲህ ሌሊቱን በሰላም ስላነጋው ተመስገን ብለን መጀመር አለብን። ሰሞኑን እንደሚያጠባ ሰው እየበላው አይደለም አላቅም፣ ብቻ ቀለል ያለ ምግቦች ነው እየተመቸኝ ያለው። ማነው እንደኔ ዳቦ አፍቃሪ? እዚህ እንደምታዩት ሰላም ልብስ እያጠበች ነው። ሳይበዛ ትንሽ ትንሽ አርጋ ለማጠብ ፈልጋ አውጥታ ነበረ። እንዳሳያችሁ ሰላም ልብስ እያጠበች ስለነበረ ማማ እንዳታስቸግረኝ ብዬ አዝያት ነበረ። ልክ ሳላት ወዲያው ነው የተኛችልኝ እና እኔ አጥሚት ልስራ ብዬ አጥሚት እየሰራሁ ነው። ልጅ አዝሎ ግን አጥሚት መስራት እንዴት እንደሚከብድ ማለት የሆነ ነገር ጥደን የምናስቀምጠው ነገር ቢሆን ችግር የለውም ለተወሰነ ሰርተን፣ ይሄ ግን በቃ እጄ ማቆም የለበትም እና ትንሽ ከብዶኝ ነበር። መጨረሻ ላይ በቃ ትቼው ነበረ የሄድኩትኝ። ምሳ ሰዓት ላይ ደርሰናል። እንግዲህ ምሳ ሰዓት ላይ ያው ብቻ መብላትን የመሰለ የሚያስጠላ ነገር የለም። በጣም ማለት ነው፣ በጣም ነው የሚያስጠላው። አብረን እንብላ ስላት ብዙ ጊዜ እሺ አትለኝም እና ለዛ ነው እና ብቻዬን እንግዲህ ማኪዬ እኔ ውድ እንግዲህ ጓደኛዬ ለዛሬ እሷ ነችኝ። እኔ አባይታ ብቻዬን እንዳልሆን እሷም እየበላች ነበር። አንድ ላይ ሆነን እየበላን ነበር። ልጅ ያለ ደስ የሚል ነገር የለም። የእውነት ያጫዋች ናት። በእውነት አርጌ ሳልጨርስ አጎረሰችኝ እና እኔም ደግሞ ተቀበልኳት የኔ ውድ ልጅ። ጸሎት ስጨርስ ደግሞ እሷንም በደንብ ነው ማጎርሳት። የኔ አጫዋች ብቻዬን እንዳልሆን እሷ ነች የምታጫውተኝ። እና ውድ ቤተሰቦቻችን ቪዲዮ like ካላረጋችሁ ቪዲዮ like እያረጋችሁ፣ comment፣ share እያረጋችሁ እንደዚሁ አበረታቱን። ቤተሰብ ያልሆነ ደግሞ subscribe በማድረግ ቤተሰብ ሁኑ እና እስከ መጨረሻው አብራችሁኝ እንድትሉ ጠይቃችኋለሁ። እንደምታዩት ሰዓቱ ምሳ ሰዓት ላይ ደርሷል። በቃ ሰዓቱ እንዴት እንደሚፈጥን አላውቅም። እንግዲህ እያያችሁት ነው። ከመቅጽበት ምሳ ሰዓት ላይ ደርሷል። እንግዲህ ምሳ በልተን ከጨረስን በኋላ እንደገና ደግሞ ለማማዬ ምሳ ደግሞ እሷ ደግሞ የሚያስፈልጋት ደግሞ አትክልቶቹን ነው። አትክልቱን ልፈጭላት ነው። ማታ ሽሮ ስንሰራ ደግሞ ሽሮ ትበላለችኝ። ለጊዜው ደግሞ ለአሁን ለምሳ ሰዓት ግን ጎመንና ድንች አድርጌ አንድ ላይ ካበሰልኩት በኋላ ፈጭቼ ስጣታለሁ ብዬ ጎመን እያዘጋጀሁላት ነው። ድንችና ካሮት ነበር ስጣት የነበረው። ጎመን ዛሬ ገና ነው ላስጀምራት የወሰንኩትኝ፣ ድንችና ካሮት እንዳይሰለቻት ብዬ እና ዛሬ ጥቅል ጎመኑን አብስዬ ከዛ በኋላ ፈጭላትና እሱን ሰጣታለሁ ብያለሁ። እስከዛው ደግሞ እኔ አጥሚቴ ልጠጣ ማለት ነው፣ ምክንያቱም ስለማጠባ። የማማ ምሳ ደርሶላታል። እንግዲህ ይኸው እንደምታዩትኝ ጥቅል ጎመኑንና ድንቹን መፍጫ ውስጥ አስገባሁኝ። ወተቱን አቅርቤ ያለሁኝ። ከዛ እንደገና ወተቱን በደንብ ቀጠን እንዲል አድርጌ አስገባዋለሁ ማለት ነው። የሆነ እቃ ላመጣ ሄጃለሁ። እኔ ግን ከወለድኩ ጀምሮ በቃ መርሳት ሆኗል ስራ። የሆነ ነገር ላመጣ እቃ ይጠፋኛል። እሱን ለማምጣት የት እንዳስቀመጥኩት ራሱ አላውቅም እኮ እና ቆይቼ ነው የማውቀው እና እኔም ብቻ እንደሆነ አላውቅም። ብቻ እንደዚህ ያደርገኛል አሁን ላይ መርሳት ችግር ማለት ነው። እና ይሄ ምጥኗ ነው እና
ምጥን ከአሪፍ አሁን ዛሬ ምጥኑ እንዳይበዛባት፣ ምክንያቱም ትናንትና ስለሰጠኋትኝ ዛሬ ከምደግመው ብዬ ነው እንጂ ምጥኑ በጣም አሪፍ ነው። ጠንካራ ያደርጋችኋል አይደለ? እንደዛ ያደርጋችኋል እና በጣም አሪፍ ነው ለእነሱ። እስኪ አሁን ይሄ አትክልቱን እንስጣት ብዬ ነው ዛሬ እና በተደጋጋሚ ሳደርግ እንዳሰለችብኝ ስለፈራሁኝ ይሄኛውን እየፈጨሁላት ነው። እና እስኪ እንግዲህ ከበላችልኝ በደንብ እንኳን ጡጦ አጥብቻታለሁኝ። እሱም ምክንያቱም ሳላጠባ ነበር መስጠት የነበረብኝ፣ ግን ይሄ እስኪበስል ድረስ እሷ ጡጦ ሰጥቻት ነበረ። ብቻ ከበላችልኝ በጣም አሪፍ ነው። እንደዚህ አትክልት ነገሩ እንኳን ለአእምሮ እድገታቸው ነው እንጂ እንጀራው ምጥኑ ምናምን ነው የሚጠቅማቸው። ግን እነዚህ አትክልቶቹ ነገሮች ደግሞ ለአእምሮ እድገት በጣም አሪፍ ነው ይባላል እና apple ኦቹንም ሁሉንም እነዚህ የሚፈጫጩ ዘሮች ለእነሱ ለአእምሯቸው በጣም ቆንጆ ነው እና ለዛ ነው እየፈጨው የምሰጣት። ቪዲዮውን like ማድረጋችሁን እንዳትረሱ። ካውጥቼ ካበረድኩት በኋላ እንደገና ፈጭቼላታለሁ። የላም ወተት ቀላቅዬ በወተት ነበር የፈጨሁላት። የላም ወተቱን ትልመደው እያልኩኝ ከምግብ ጋር እያቀላቀልኩ እየሰጠኋት ነው። እንደገና እሷ ምሳዋን ትበላለችኝ። ስለዚህ ውድ ቤተሰቦቻችን አጠር ያለ የቀን ውሎ ይሄንን ይመስላል። እስከ መጨረሻው ስለተከታተላችሁኝ ደግሞ ከልብ አመሰግናለሁ። ደርሶላታል። ለማብላት ያው ሰዓታት ይወስዳል። ብቻ ህጻናቶችን ስናበላ ቀስ እያልን ስለሆነ ቀን ቀን ከምግብ በተጨማሪ ጥጦ አስለምዳታለሁና ስራ ልገባ ስለሆነ ጥጦ ቀን በደንብ መልመድ አለባት ብዬ ስለማስብ እሱን በደንብ ወስዳ ስለነበረ ጎመኑን ልትበላልኝ አልቻለችም፣ የጎመን የተፈጨውን። ስለዚህ ከዛ እንደዛ እያለ ብቻ ሰዓቱ መሽቶ የውላችሁ 1 ሰዓት ምናምን ሆነ። ታዴም መጥቷል። እና እንግዲህ እንደምታዩት ሰዓቱ ምንም ነገር ሳይሰራ እንዴት እንደሚፈጥን አላቅም። የሰዓቱ ነገር በጣም እየገረመኝ ነው። እኔ እንጃ አሁን ስራ ስጀምር እንዴት እንደሆነ አላቅም። ቤት ቁጭ ስላልኩ ነው ቶሎ። እንደውም እኮ ቤት ቁጭ ሲባል እኮ ጊዜው አይሄድም ይባላል። የኔ ጭራሽ ይባስ ተቃራኒ ሆኗል። እና እማዬንም እንግዲህ ታዴ ከመጣ እንግዲህ ከስራ ከመጣ ማማ ጋ ነው የሚውለው። ማንንም አይሰማም። በቃ እሷን ይዞ እንደገና ደግሞ ማማ ማለት ጀምራለች። እና ይኸውልህ ባባ የሚለውን ለማለማመድ ያለው ጥረት እና በቃ እንደገና ደግሞ እኔን ነው የምትመስለው እያለ ነበረ። ብቻ ብዙ ሰው ደግሞ አንቺን ነው የምትመስለው ስላለው ግዴታ እኔን ካልመሰለች እያለ ነው። እንግዲህ እስኪ እናንተ ደግሞ ለወደፊት ስታያት ማማ ማን እንደምትመስል ትነግሩናላችሁ። በእርግጥ ህጻናቶች መልካቸው ይቀያየራል ይባላል። ለጊዜው ግን እኔን ነው የምትመስለው እያሉ ነበረ። አንተን ነው የምትመስለው የሚለው ሰው ካገኘ በቃ ያ ሰው በቃ በጣም ነው የሚወደው እላችኋለሁ። በጣም ማለት ነው። እና እስከዚህ ድረስ እንግዲህ ማማ የሚለውን ነገር እያስለመደ ነው እንግዲህ እሷን ይዞ ቤት ከገባ በቃ ማማን ለማንም አይሰጥም። እሱ ራሱ ነው የሚይዛት እና በቃ ቶሎ ብሎ ገብቶ ራሱ ሰፍ የሚለው ማማን ነው ቅድሚያ የሚያየው። እና ልጅ ግን በጣም ነው የሚገርመው። በቃ የሁላችንንም እንትን ሀሳብ እንዴት ተቆጣጥሮ እንደሚይዝ ማለት ነው። በቃ እሱ ከስራ ሩጦ የሚመጣው ለማማ ነው አሁን አሁን የሚመስለኝ። በቃ ገብቶ ከተኛች ራሱ እኮ ማለት ነው ቀስቅሶ በቃ ቀስቅሻት እንደው አሁን ነው የተኛችሁ እያልኩት ራሱ እንዴት እንደሚቀሰቅሳት።